እሺ፣ በድጋሚ እንኳን ደህና መጣችሁ። ሰላሙ አለይኩም ወራህመቱላህ። በአዋጁ ዙሪያ የተለያዩ ሰዎችን አስተያየት መውሰድ ቀጥለናል። የሙስሊም ማህበረሰብ አመራሮች፣ አክቲቪስቶች፣ ጋዜጠኞች፣ የዲያስፖራ ተወካዮች፣ ሌሎችም በርካታ ሰዎችን እያመጣው ነው። ዛሬ 17ኛ እንግዳይን ይዤላችሁ ቀርቤያለሁ። እንግዳዬ አቡ ፍርዶስ ይባላል። አቡ ፍርዶስ ማህበራዊ ሚዲያ ላይ የሚታወቅበት፣ ብዙ የሚጽፍበት፣ የሚሰራበት አካውንቱ ነው። ብዙዎቻችሁ በተለይ ጅዳ አካባቢ ላይ አጠቃላይ ሳዑዲ አረቢያን ያማከሉ እንቅስቃሴ በድምጻችን ይሰማም ጊዜ ከዛም በኋላ ባለው ጊዜ ሰፊ ህዝበ ሙስሊሙን የሚያሳትፉ ፕሮግራሞችም ላይ የመብት ትግሎችም ላይ ግንባር ቀደም ከሆኑ ወንድሞች መካከል አንዱ ነው። ብዙዎቻችሁ እንደምታውቁት እርግጠኛ ነኝ። አቡ ፍርዶስ ጥሪዬን አክብረህ መልእክት ልታስተላለፍ እዚህ ስለመጣህ በመጀመሪያ በተመልካቾቼ ስም ላመሰግንህ እወዳለሁ። እሺ አቡ ፍርዶስ ይሰማሃል ድምጼ?
አዎ ይሰማኛል።
እሺ እንኳን ደህና መጣህ። ወደ ጥሪዬን አክብረህ በመምጣትህ ላመሰግንህ እወዳለሁ። እንግዲህ ወደ መጀመሪያው ጥያቄ ልለፍና ምን ተሰማህ አዋጁ በመጽደቁ? እንግዲህ የህዝበ ሙስሊሙ ውስጥ ትልቅ ሊባል የሚችል ድል ነው። ብዙዎች ይህንን ሲዘክሩት ከድሮ ጀምሮ ሲንከባለል የመጣ ትግል እንደሆነ ይታወቃል እና መጅሊሱ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ በመቋቋሙ ምን ተሰማ? ያንተን ስሜት በመግለጽ ጀምርልን።
በቅድሚያ እድሉን ስለሰጠኸኝ እጅግ አድርጌ አመሰግናለሁኝ። የአዋጁ መጽደቅ የሁላችንም ደስታ ነው። የሁላችንም ከጥንት ጀምሮ እንግዲህ ሲወርድ ሲዋረድ የመጣ የትግል ውጤት ነው። ለእኔ በስተርጅና የተወለደ ልጅ አይነት ነው ስሜት የሚሰጠኝ። አንድ ሰው ረጅም ዓመት ሳይወልድ ቆይቶ በስተመጨረሻ ሲወልድ የሚሰጠው ለዛ ልጅ የሚሰጠውን እንክብካቤ ያህል እንደው ከዛም ባለፈው ሁኔታ መንከባከብ አለብን። በቃ በመሀንነት ያገኘ ነው እድል ነው ብዬ ነው የማስበው እና እጅግ ፈታኝና ብዙ ችግሮችን መከራዎችን የተከፈለበት ነው። ዝም ብሎ ብቻ እንደው እንደ ጊፍት የተሰጠን ጉዳይ አይደለም። ብዙዎች ተሰውተዋል። ብዙዎች አገር ጥለው ወጥተዋል። በጣም ከፍተኛ የሆነ ታሪክ ራሱን የቻለ ትልቅ ታሪክ ሊወጣው የሚችል የትግል ውጤት ነው ያሳለፍነው እና ሀገራችን እንግዲህ ስትፈጠር ማለትም የስሪቷ ክርስቲያናዊ የሚል አመለካከት ይዛ እንድትኖር ሲደረግ ስለነበረ ሙስሊምነት የሚያሳፍርበት ደረጃ ላይ የተደረሰበትን ችግሮችን የተመለከትነው እና ነገር ግን አልሐምዱሊላህ ዛሬ ላይ ነገሮች ሁሉ እየጠነከሩ ሄዶ ዛሬ ላይ ሙስሊምን መረብ እንትን ማለት አይቻልም፣ መብቱን መከልከል አይቻልም። ፈልገው አይደለም የዛሬዎቹ የመለሱልን ችግር ስላለ ሙስሊሙን መከልከል ስለማይችሉ የተሰጠ እድል እንጂ ዝም ብሎ በእነሱ መልካም ፍላጎትና ፍቃድ ብቻ የተሰጠ ነገር አይደለም። ዛሬ ላይ ሙስሊሙ በንቃተ ህሊናው ጠንክሯል። ከነበረበት ጊዜ ዛሬ በጥሩ ሁኔታ ላይ ነው ያለውና ይህ እድል የሚበዛብን አይደለም። ነገር ግን ይህንን እድል ላመቻቹት፣ ለተሰውት፣ ብዙ ነገር ለደረሰባቸው ሁሉ ትልቅ የሆነ ስጦታ ነው። የበኩር ልጃችን ይሄ እንትን ብዬ ነው የማስበው።
እስቲ አቡ ፍርዶስ እንደው ይሄ ድል እንዴት ሊሳካ ቻለ? የምን ውጤት ነው ብለህ ታስባለህ? የአዋጁ መታወጅ ጉዳይ።
ወላሂ አዋጁ ያው ዛሬ ላይ ሙስሊሙ ከፍተኛ መስዋዕት አድርጓል። ለምሳሌ የሩቆቹን እንኳን ትተን በዚህ በድምጻችን ይሰማ እንቅስቃሴ ላይ የሙስሊሞች ጉዳይ መጽሔት ከፍተኛውን መስዋዕትነት ከፍላለች። ብዙ የማንቂያ ስራዎችን ሰርታለች። በዛ ምክንያት አንተ አክመልና አህመዲን ጀበል ለእስር ተዳርጋችኋል። እንግዲህ የመጀመሪያው የእስር እንትን የሚጀምረው ከዚህ ነው፣ የድምጻችን ይሰማ ማለት ነው። ከዛም ለ3 ቀን ነው ለ4 ቀን በታሰራችሁበት ሰዓት ሙስሊሙ የራሱን የሆነ እንቅስቃሴ አድርጎ ያው በስተመጨረሻም በዋስ እንድትወጡ ተደረጋችሁ እና ወጣችሁ። ከዛም ጉዳዩ እየጠነከረ ሄደና ጥር 11 ላይ የመጀመሪያው እንቅስቃሴ እንግዲህ እንትን ላይ ተደረገ፣ ምንድነው አወሊያ ላይ እንደዛ እንደዛ እያለ ብዙ የመከራና የስቃይ ጊዜዎች አልፈው እናንተም ረዥሙን የእግር ጉዞ አድርጋችሁ ያንን ሁሉ አልፋችሁ አብዛኞቹ ሰዎች ብዙ መስዋዕትነት ከፍለው ኮሚቴዎቹም በእስር ቤት ውስጥ በዛ በረመዳን በጾም አፋቸው ያንን ሁሉ መስዋዕትነት ከፍለው ኮፈሌ ላይ እንግዲህ ህዝቦች ሰዎች ተሰውተው በገርባ ላይ እንደዚሁ መስዋዕትነት ተከፍሎ ከፍተኛ እንትን ተደርጎ ነው በስተመጨረሻ ያው የድምጻችን ይሰማ ውጤት የሆነው የዚህ ለውጥ እንቅስቃሴ ተፈጠረና መንግስት ያው እጁን ተጠምዝዞ የሰጠው እድል ነው ብዬ ነው የማስበውና ዝም ብሎ የተሰጠን gift አይደለም ይሄ። ወደፊትም እንደዚህ ይህንኑ ትግል አጠናክረን የምንሄድበትና ትግሉን የምናጠናክር እንቅስቃሴያችንን more እንትን የምናደርግበት ነው። ያው እንቅስቃሴው ቀጣይነት ያለው ነው። ከትላንትናው የበለጠ ከዚህ በኋላ ደግሞ ያሉት ነገሮች እንግዲህ ብዙ ፈተናና መከራዎች ሊገጥሙን ይችላሉ። ያንን ነው የማስበው።
እስቲ አቡ ፍርዶስ ካሁን በኋላ ያሉብን ኃላፊነቶች የገዘፉ ናቸው እያልከኝ ነው። አዋጁ ተሳክቶልናል ብለን ዘና ማለት የማንችልበት ምክንያት ምንድን ነው? ምንስ ከባድ ነው ካሁን በኋላ ያለው ጊዜ ብለህ ታስባለህ?
አዎ፣ ይሄ ለሙስሊሙ ህብረተሰብ የተሰጠው እድል ነው። ይህን እድል መጠቀም ከቻለ ከዘላለማዊ ባርነት ወጥቶ የመብት ሰጪነት ደረጃ ላይ የሚደርስበትን እድሎች ያገኛል። ትናንት እንደ NGO በየ3 ዓመት የሚታደስ ነገር ነበር የሚሰጠው። በአንድ ሚኒስቴር ስር ሆኖ ያ ሚኒስቴር የፈለጉትን ይህንን አንሳ፣ ይህንን አስቀምጥ፣ ይህንን እንደዚህ አድርግ እያለ የሚያዘው ተቋም ነበረ። ዛሬ ላይ ግን በአዋጅ ጸድቆ ይህ ተቋም በሁለት እግሩ የሚቆመው በእኛ መስዋዕትነት ነው። ከዚህ በኋላ የሁሉም ሰው መስዋዕትነት ያስፈልገዋል። ሁላችንም እጅ ለእጅ ተያይዘን አንዱ አንዱን ሳያገል ይሄ እድል የሁሉም እድል ነው ብለን ከተጠቀምንበት የተሻለና መልካም የሆኑ ነገሮችን እናገኛለን ብዬ አስባለሁ። አለበለዛ ግን አንዱ አንዱን ጠልፎ የሚጥል ከሆነ ከባድ ነገሮችን ወደፊት እናስተናግዳለን ብዬ ነው የማስበው። ምክንያቱም አንዳንድ የሚሸቱ ነገሮች አሉ። ከምንድነው ነብርን ያየ ከድመት ይሸሻል ይባላል። ተቋሙ እንደዚህ በ NGO ደረጃ ላይ ሆኖ የሚሰራቸው የሚያደርጋቸው ነገሮች አሉ። እነዛ ሰዎች ቀጣይ ሆነው በዚህ ቦታ ላይ ከአንድና ከአምስት ወር ምርጫ ሳይካሄድ፣ የክልል ምርጫ ሳይካሄድ፣ የአካባቢ ምርጫ ሳይካሄድ ምርጫችንን በመስጊዳችን ሳናደርግና ወደ ምርጫ ገብተን የሚገባቸው ሰዎች ምሁሮች፣ አሊሞች ቦታውን በደንብ ሳይዙ ከቀሩ ከፍተኛ የሆነ ኪሳራና አላስፈላጊ መስዋዕትነት ዳግም ሊያስከፍለን ይችላል ብዬ አስባለሁ። ስጋቴ ነው።
በጣም በጣም
እድሉን ከተጠቀምንበትና የዚህን እድል እንደው እድለኛነትን እንድናውቅ ነው ትልቁ እንትን። ምክንያቱም ለዚህ ነው እኛ ይህንን በኩር ልጃችንን በስተርጅና የወለድነው ልጅ ነው ብዬ የማስበውና የምጨነቅለት ድል ነው ያገኘ ነው። ስለዚህ ኢንሻአላህ ከተባበረን ከተደማመጠን እና ሁሉም ሰው ደግሞ በተለይ ደግሞ አክቲቪስቶች፣ ሚዲያዎች፣ ምሁራኖች በአጠቃላይ በዚህ ጉዳይ ላይ ጠንክረው ከሰሩ፣ አሁን ነው መሰራት ያለበት ሁሉም ነገሮች። አሁን ሁሉም ሰው ጠንክሮ ከሰራ መሰረቱ በጥሩ ሁኔታ ከተጣለ ከዛ በኋላ ለሚገነቡት ሁሉ ነገሮች ችግር አይፈጠርም። መሰረቱ ግን ከላላና ጥሩ ደረጃ ላይ ካልሆነ ደም ብዛት እንዳለበት ሰው የቱ ጋር እንደሚወድቅና የቱ ጋር ልዩነት እንደሚፈጠር ስለማይታወቅ ደስታና ስጋትም ጭምር ነው ያለብንና ኢንሻአላህ የሁላችንም ኃላፊነት ከዚህ በኋላ የጠነከረ ነው ብዬ ነው የማስበው።
በጣም ቆንጆ መልእክትን ያስተላለፍክልን። እንዳልከውም መጅሊሱ ሰብሳቢ ተቋም ሆኖ ማንንም ሳያገል፣ ማንንም ሳይገፋ፣ ሰዎችን በአመለካከታቸው ምክንያት ሳያርቅ ሁሉንም ሙስሊም ጥላ ሆኖ መሰብሰብ ትልቅ ኃላፊነት እንዳለበት ሁላችንንም የሚያስማማ ነው። ምንም እንኳን ይህን የማያስማማቸው ጥቂት ሰዎች ቢኖሩም፣ መጅሊሱ የኛ ብቻ ነው የሚል አይነት አቋም ቢያራምዱም፣ የሰፊው ህዝበ ሙስሊም አቋም ግን ሙሉ በሙሉ ሁሉንም የሚያስጠልል፣ ሁሉንም የሚያቅፍ፣ ሁሉንም የሚሰበስብ አባት ተቋም እንዲሆንለት ነው መጅሊስ ፍላጎቱ። ለረጅም ጊዜ እንግዲህ ትግል ሲደረግ የነበረውም የድምጻችን ይሰማ ትውልድ ትግልም ቢሆን ከዚህ የተለየ አይደለም። የአባቶቻችን በነ ሀጂ ሳኒ ዘመን አላህ ይርሐማቸው፣ በሌሎችም በነ ሼክ ሰይድ መሐመድ ሳዲቅ ዘመን የተደረጉትም ትግሎች እንደዚሁ ሙስሊሙን በሙሉ ሁሉንም ለማስጠለል እንጂ አግላይና አካታች ያልሆነ አካሄድ እንዳልነበራቸው ሁላችንም የምናስታውሰውም የምናውቀውም ነው። የአባቶቻችንን መንገድ ይሄ ነው። አቡ ፍርዶስ፣ እዚህ ድረስ በመገኘት ጥሪዬን አክብረህ መልእክት ለማስተላለፍ ፍቃደኛ በመሆንህ በተመልካቾች ስም አመሰግናለሁ።
እኔም ይህንን እድል ተሰጥቶኝ የራሴን አስተያየት እንድሰጥ ስላደረግከኝ ከልብ በሆነ ሁኔታ አመሰግናለሁ። ጀዛከላህ። እንግዲህ ለተሰራው ለሁሉም ነገሮች አላህን እናመሰግናለን። መጪው ጊዜ እንግዲህ አላህ ከከፈተልንና ነገሮች ከተስተካከለልን ወደ እንግዲህ እኛ ወደ ጅዳ ላይ ያለን ሰዎች ነን። ወደ መካ እንግዲህ አላህ መካን ይክፈትልንና ከአባ ጋር ሄደን በጀማ ሄደን ኢንሻአላህ ይህንን የምስጋና ኡምራ እናደርጋለን የሚል ተስፋ አለን እና ኢንሻአላህ አጋጣሚ ይህንን ነገር ፈልጋለሁ።
አሚን አሚን። ማሻአላህ ማሻአላህ፣ በጣም ደስ አሚን።
ኢንሻአላህ የሹክር ኡምራ እናደርግ የምናስበው።
አላህ ያሳካላችሁ።
ሹክረን እንግዲህ ባረከላህ ፊክ።
አሚን አሚን። አላህ ያሳካላችሁ። ሰላም ሆነልኝ። እንግዲህ ተመልካቾቼ የአቡ ፍርዶስን መልእክት ተመልክታችኋል። ብዙ ጥሩ ጥሩ መልእክቶችን አንስቷል። እንግዲህ እንደወደዳችሁት ተስፋ አደርጋለሁ። ሀሳቦቻችሁን፣ comment ኦቻችሁን አይቻለሁ። ተጨማሪ ሌሎች እንግዶችን ወደ በኋላም ይዤላችሁ እመጣለሁ። እስካሁን አብራችሁን ስለቆያችሁ፣ ሀሳባችሁንም ስላከፈላችሁኝ እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።